ክብር ለኢየሱስ ይሁን። ዳዊት በእግዚአብሔር ቤት በኖረ ጊዜ ምን ይሆናል? ምን ይደረጋል? አንደኛ ያው የትምህርታችን ዋና ርዕስ ምን ነው የሚለው? በእግዚአብሔር ቤት ምን ማለት መኖር። በእግዚአብሔር ቤት መኖር። ሁኔታው ከባድ ነው። በእግዚአብሔር ቤት መኖር። ነገሮች ያስጨንቃሉ። በእግዚአብሔር ቤት ምን ማለት መኖር። ካጠገብ ዝም ብለህ ኑር በለው። ዝም ብለህ በእግዚአብሔር ቤት ኑር በለው። ድምጻችሁ ቀነሰ። አሜን በለዋ። ኢየሱስ ያድናል። በእግዚአብሔር ቤት ምን ማለት መኖር። ክብር ለጌታ ይሁን። አንደኛ የእግዚአብሔርን ቤት ስትመኝ አንድም ነገር አይጎልባችሁ። በእግዚአብሔር ቤት ስትኖሩ ወይም የእግዚአብሔርን ቤት ስትመኝ ወይም በእግዚአብሔር ሕልውና ውስጥ ስትመላለስ አንድም ነገር በሕይወታችሁ ላይ የሚጎል ነገር የለም። በሕይወታችሁ ላይ የሚጎል ነገር፣ በጤንነታችሁ ላይ የሚጎል ነገር፣ ጥያቄ የሆነባችሁ ነገር ካለ በእግዚአብሔር ቤት ዝም ብላችሁ ኑሩ። እግዚአብሔር ጥያቄያችሁን ይፈታዋል። አሜን አሜን። ክብር ለኢየሱስ ይሁን። እዚህ ጋር ምንድን ያለው? እግዚአብሔርም አንዲት ነገር ለመንኩት፣ እርሱንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ ከዛ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ ከዛ በመቅደሱም እመለከት ዘንድ፣ መቅደሱንም እመለከት ዘንድ። ቁጥር 5 ላይ እንደዚህ ይላል፣ በመከራ ቀን በድንኳኑ ሰውሮኛል። ማን? እግዚአብሔር። በቤት ውስጥ ስንሆን እግዚአብሔር ከመከራ ይሰውረናል። አሜን በለዋ። ከመከራ ምን ያደርገናል? ይሰውረናል። ከሞት ያስመልጠናል። በእግዚአብሔር ቤት ስንሆን፣ በእግዚአብሔር ቤት ስንተከል፣ በእግዚአብሔር ቤት ስንጸና። አብዛኛው ሰዎች አይታችሁ ከሆነ ነገሮች አልቀየር፣ ነገሮች አልለወጥ ያለበት ምክንያቱ ቆም ብሎ ካሰቡ ወይ መልሱ እግዚአብሔር ጋር ብቻ አይደለም። እግዚአብሔር ስለማይመልስ ብቻ አይደለም፣ ስለማንጠብቀው፣ ተስፋ አድርገን ስለማንጸና፣ ስለምንጠራጠር። አትጠራጠሩ፣ እግዚአብሔር እንደ ቃሉ ያደርጋል። አጠገብ አትጠራጠር፣ እግዚአብሔር እንደ ቃሉ ያደርጋል በላ። አሜን አሜን። ኢየሱስ ያድናል። መጽናት፣ በእግዚአብሔር ቤት መኖር፣ በእግዚአብሔር ቤት መጽናት። እግዚአብሔር ተስፋ የሚያስቆርጠው ነገር ከቤታችሁ ላይ ይነቅለዋል። በኢየሱስም ይነቀል። እሱ ዛሬ ይነቀላል በሉ። አሜን አሜን። ምን የሚያደርግ? ተስፋ የሚያስቆርጥ። በመከራ ቀን በድንኳኑ ሰውሮኛል፣ በድንኳኑ መሸሸጊያም ሸሽጎኛል፣ በዓለቱ ላይ ከፍ ከፍ አድርጎኛል። በማን ቤት ስንኖር? በእግዚአብሔር ቤት ውስጥ ምን ስንል ስንኖር፣ በእግዚአብሔር ቤት ውስጥ ስንኖር ነው እግዚአብሔር ይሄን የሚያደርገው። ጌታ የተባረከ ይሁን። ክብር ለጌታ ይሁን። ለዚህ በእግዚአብሔር ቤት ስንመላለስ እግዚአብሔር ደግሞ ማንኛውም ነገር እንዲጎል አይደለም የሚያደርገው፣ መልስ እንዲሆን ነው የሚያደርግልን። መልስ እንዲሆን ያደርግልናል። ለቤታችን መልስ እንዲሆን ያደርጋል። ለሕይወታችን መልስ እንዲሆን ያደርጋል። ለትዳራችሁ መልስ እንዲሆን ያደርጋል። ለልጆቻችሁ መልስ እንዲሆን ያደርጋል። አብዛኛው ሰዎች